ጤና ይስጥልኝ ክቡራትና ክቡራን ተመልካቻችን፣ ይህ ከዋልታ ቴሌቪዥን ዘወትር ወደ እናንተ የሚደርሰው የወቅታዊ ፕሮግራማችን ነው። በዛሬው የወቅታዊ ፕሮግራማችን ጋር ቆይታ የምናደርገው ከህብረት ባንክ የቦርድ ሰብሳቢ ከሆኑት አቶ ኢየሱስ ወርቅ ዛፉ ጋር ነው። እንግዲህ የተለያዩ ጉዳዮችን ከእርሳቸው ጋር እናነሳለን። የአባይ ጉዳይ እናነሳለን። በተለይ አሁን ካለው የሀገራዊ አንድነት አጠናክሮ ከመቀጠል አንጻር ያለውን ጉዳይንም እንደዚሁ አንስተን ውይይት እናደርጋለን። የወቅታዊ የኮሮና ቫይረስም አለ። በተለይ ኢኮኖሚው ላይ እያደረሰ ያለው ጫና በምን መንገድ መፍታት ያስፈልጋል የሚሉትና ሌሎች ጉዳዮች እናነሳለን። አብራችሁን ቆዩ። በመጀመሪያ አቶ ኢየሱስ ወርቅ ዛፉ ለፈቃደኝነቶት አመሰግናለሁ። ቀዳሚ የምናደርገው የአባይ ጉዳይ ነውና የአባይ ጉዳይ እንግዲህ አባይ ከኢትዮጵያውያን ጋር ጥብቅ የሆነ ትስስር ነው ያለውና አባይ ሲነሳ እንደው እርስዎ ጭንቅላት ላይ ቀድሞ የሚመጣው ነገር ምንድን ነው? አባይን እንዴት ነው የሚገልጹት?
እንግዲህ አባይ በስሙማ ከውልደት እስከ ዕለተ ሞታችን ድረስ የምናውቀው ነው። ማንኛችንም ኢትዮጵያዊ፣ እኔም ራሴ እንደዚሁ በልጅነቴ አባይ ምን እንደሆነ ትልቅ ወንዝ ከመሆኑ በስተቀር ሌላ የማውቀው ነገር አልነበረኝም። ነገር ግን ያው በእድሜም እየገፋሁ ትምህርት ቤትም እየገባሁ ስለ ወንዞች ጥቅም፣ ስለ ሀገራችን ጂኦግራፊ በተወሰነ ደረጃ እያወቅኩ ሲሄድ አባይ በአንድ በኩል የኩራት፣ በሌላ በኩል የቁጭት መነሻ ነው የነበረው። ምክንያቱም እያነበብኩ ስመጣ ይህን ያህል ረጅም ወንዝ፣ በዓለምም በጣም ረጅም ርቀት የሚሄድ ወንዝ ተብሎ የታወቀ፣ ከኢትዮጵያ ስንትና ስንት ሀብት፣ ውሃ ውሃነቱን ብቻ ሳይሆን አፈሩን ይዞ እየሄደ፣ እች ሀገር በዚህ ድህነት ውስጥ በዚህ ሰቆቃ ውስጥ ስታልፍ ልትጠቀምበት የማትችለው ወንዝ፣ ያው ደግሞ እኔ የምልህ ብዙ ጊዜ አባይ ማደሪያ የለው ግንድ ይዞ ይንቀዋለላል። ምን እኔ የምልህ ምን ያልተሰጠው ስም አለ? በጣም ብዙ ስሞች አሉት አባይ። እና ይሄንን ምክንያቱ ምን እንደሆነ በተለይ መገንዘብ ስችል በጣም ነው እቆጭ የነበረው። እንግዲህ ያው በተለይ ሱዳንና ግብፅ Anglo Ethiopian Sudan ተብለው ቅኝ ግዢ በነበሩበት ጊዜ ያው በእንግሊዝ አማካይነት ኢትዮጵያ በዚህ ወንዝ፣ ይህንን ወንዝ እንዲያው በእውነቱ የበይ ተመልካች መሆን እንጂ በጭልፋ እንኳ እንዳትነካው ነው። በአውሮፓውያን 1929 እና 1959 የተደረጉ ውሎች ኢትዮጵያ በፍጹም የአባይን ውሃ እንዳትነካ እና እጅግ በጣም እንግዲህ ከታሪኩ የሀገራችን ያለፉት አስተዳዳሪዎች ሁሉ ብዙ ነገሮች ተመኝተው ነበረ። ነገር ግን እንዳልኩት የአባይን ውሃ በጭልፋ እንኳ ቢነካ ሊደርስ የሚችለውን ጉዳት እንዳስፈራሩን ማለት ነው። በተለይ በግብፅ በኩል ይደርስብን የነበረው ዛቻና ጦር ሰበቃ በጣም የሚያስፈራራ ስለነበረ፣ ነገር ግን በምኞት አንድ ቀን አንድ ቀን ምናልባት ማን ያውቃል አባይን የሚደፍር ይመጣ ይሆናል እየተባለ ብዙ ዘመናት አሳልፈን የዛሬ 10 ዓመት ላይ ያው የመጀመሪያው የመሰረት ድንጋይ ሲቀመጥ አብዛኛዎቻችን፣ እኔ ለራሴ በጣም በእውነት ነው የምለው፣ እንዴት ልበል፣ ስሜታዊ ነው የነበርኩት።
እንደ አጋጣሚ በዚያን ጊዜ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዚደንት ነበርኩ እና ምን አይነት መግለጫ እናውጣ ተብሎ ሀሳብ ስጡ ሲባል እንዲሁ ዝም ብሎ የተለመደውን ብዙም እስከዚህ እንደው ወኔ የማያሳይ አይነት ጽሁፍ ከያለበት ሀሳብ ቀረበና አይ እንደው በጣም ይቅር በሉኝ፣ እምቢ እምቢ አሻፈረኝ የምትል ኢትዮጵያ ተፈጠረች እንበል። ምክንያቱም እስካሁን ድረስ በታሪካችን አባይን የደፈረ የለም፣ አልነበረም። እና አባይን ለመገደብ ዛሬ ወኔ አግኝተን ከተነሳን ይሄ ወንዝ የኔ ነው፣ እኔም እጠቀምበታለሁ፣ እኔ ተከልክዬ ለሌሎች ብቻ ሲሳይ ሆኖ የሚኖርበት ምንም ምክንያት የለም። የመጣው ይመጣል እንጂ ይህንን ወንዝ ገድበዋለሁ ብለን ያንን የመሰረት ድንጋይ ስናስቀምጥ እምቢ አሻፈረኝ የምትል ኢትዮጵያ ተፈጠረች ብዬ ነው የተናገርኩት እና የጻፍነው የፕሬስ መግለጫ የጻፍነው። እና ምንድን ነው ብዙዎቹ ምን ማለት ነው ብለው ሲጠይቁኝ፣ በተለይ ከኔ በዕድሜ በጣም አነስ ያሉት ታሪኩን አታውቁት ይሆናል። ሁለተኛው ዓለም ጦርነት መጨረሻው እኮ አሜሪካ ጃፓን ሁለት ከተሞች ላይ ሂሮሺማ ናጋሳኪ የሚባሉ ሁለት ከተሞች ላይ አሜሪካ አቶሚክ ቦምብ ስትጥል እኮ ነው ጦርነቱ ያቆመው። እና ጃፓን አንገቷን ሰብራ ከዚያ በኋላ የአሜሪካ ታዛዥ ሆና ለብዙ ጊዜ ቆየች። ግን ጃፓኖች ጠንካራ ሰዎች፣ ጠንካራ ሕዝቦች ናቸው። ከጊዜ በኋላ እንደገና አገግመው አቅም ገንብተው አንዱ ተወላጃቸው የአሜሪካንን ትዕዛዝ ሁል ጊዜ መቀበል የለብንም፣ የጃፓንን ምኞት፣ ፍላጎት በየጊዜው የለም ይህን አታደርጉም፣ ይህንን አትሰሩም እየተባለች የሚቀርበት ምክንያት የለም። ከእንግዲህ ወዲያ ጃፓን እንዲህ አይነቱን ትዕዛዝ አትቀበልም። The Japan that can say no የሚል ጽሁፍ ጽፎ ይሄ ምልህ ብዙ ጊዜ ይነሳል፣ ይወራል። እኔም ስለዚህ ሀሳብ ቀደም አድርጌ አውቅ ስለነበረ ኢትዮጵያ እምቢ ያሻፈረኝ የምትል ኢትዮጵያ ተፈጠረች ያልኩት በዚያ ምክንያት ነው። ያን ከዚህ ጋር የተመሳሰለ ነው እና እጅግ በጣም ስሜታዊ በሆነ መልኩ ነው እኔ የአባይን ግድብ ተመለከትኩት። በመሰረቱ የሀገሪቱን ሕዝብ እኮ በሙሉ ከዳር እስከ ዳር ይሄ ምልህ ብሔር ብሔረሰብ የምንለውን ልዩነት ሳይጠቀስ ትንሽ ትልቅ፣ ወጣት ሽማግሌ ሳይባል ሁሉም በአንድ መንፈስ በአንድ ወኔ የተነሳሳበት ነገር ቢኖር የአባይ ጉዳይ ነው፣ የህዳሴ ግድብ ጉዳይ ነው። ስለዚህ የሀገሪቱን ህዝቦች በሙሉ በአንድ ዓላማ አንድ ዓላማ ሆኖ ያስተባበረ እንደው ከግድብነትም በላይ በዚያም ሊጠቀስ የሚገባው ታሪካዊ ቅርስ ነው እና ስለዚህ እኔ በአባይ ጉዳይ ከመጀመሪያው ጀምሮ ስሜታዊ ነኝ። ያው በዛን ጊዜ ቦንድ ሁሉም ገዝቷል። ስለዚህ እኔ ምንም አዲስ ነገር ያደረግኩት ነገር የለም። በቅርብ ጊዜ ደግሞ እንግዲህ እኔ በበኩሌ ቀደም ሲል አሁንም ሰሞኑን እንዲሁ እንደገና ተመልሼ ስመለከት ነበረ ከዚህ ቀደም ያልኳቸውንና የተናገርኳቸውን ነገሮች እና በተለያየ ጊዜ በተለይም ደግሞ እዚያ የ chamber ውስጥ በነበርኩበት ጊዜ አንደኛ Nile Basin Initiative የሚባለው ተቋም ሲፈጠር ሂልተን ሆቴል ነው የተፈጠረው እና እንደ አጋጣሚ በ chamber ፕሬዚደንትነቴ ሂልተን ሆቴል መክፈቻ ንግግር እንዳደርግ ክብሩ ተሰጥቶኝ እሱን አድርጌያለሁ። ቀጥሎ ደግሞ ካርቱም እነ ዶክተር ያዕቆብ አርሳኖ በደንብ አግኝቼ በደንብ የተዋወቅኳቸው ካርቱም ከግብጾች እና ከሱዳኖቹም እንደዚህ ጋራ ለ negotiation ለድርድሩ ቅድመ ውይይቶች ይደረጉ ስለነበረ ካርቱም ተሰብስበን ነበር በአንድ ወቅት እና ተጋብዤ እዚያ ሄጄ ነበረ እና በዚያን ጊዜ ያስቀመጥኩት ነገር ምንድን ነው? በእድሜም ከብዙዎቹ እኔ ትንሽ ገፋ ያልኩት ስለነበርኩ ጎበዝ፣ መጀመሪያ እነዚህን ሶስት አገሮች እስኪ በደንብ አድርገን አተኩረን እናስባቸው። ኢትዮጵያ፣ ሱዳን፣ ግብፅ። ሌሎቹ አገሮች እና በነጭ አባይ ዙሪያ ደግሞ ያሉትም አሉ። ነገር ግን እስቲ እኛ ሶስቱን አገሮች እስኪ ስናስብ ለእኔ እነዚህ ሶስት ሀገሮች በአንድ እትብት ተረግዘው፣ በአንድ ማህፀን ተረግዘው፣ በአንድ እትብት ተንፍሰው ተመግበው የሚኖሩ አገሮች ናቸው። ፈረንጆቹ ወይም በእንግሊዝኛው umbilical cord እትብት ማለት ነው። እነዚህ ሶስት ሀገሮች እኮ እትብታቸው አንድ ነው፣ አባይ ነው። ህዳሴ ግድብ ሲሰራ ሲገነባ ለምንድን ነው ሱዳንና ግብፅ ለዚህ ለህዳሴ ግድብ ፕሮጀክት shareholder ያልሆኑት? አብረን እንጠቀም ከተባለ አንደኛችን ለሌላችን እየተሳሰብን የምንሰራ ከሆነ ይሄ ፕሮጀክት ለኢትዮጵያ ብቻ አይደለም። ይሄ ፕሮጀክት ለሱዳንም ነው። ይሄ ፕሮጀክት ለግብፅም ነው። እኔ በግልጽ አምንበታለሁ። ስታየው ይኸው ይሄ ወንዝ ከኢትዮጵያ በአብዛኛው ከኢትዮጵያ መንጭቶ ከትናንሽ ብዙ ብዙ ትናንሽ ወንዞች ተጠራቅሞ አንድ ላይ ሆኖ ሱዳንን አቋርጦ ጀዚራ Fields እኔ የምልህ የሱዳኖቹ የጥጥ እርሻ በጣም እጅግ በጣም ለእንግሊዞቹ የማንቸስተር textile industry ጥጥ እንትን ይል የነበረው ጀዚራ እኮ ነው። እና በዛ ያንን ሁሉ አጠጥቶ አልፎ ግብፅ ውስጥ ደግሞ በተለይም ደግሞ በራሽያኖቹ እርዳታ ናስርና በናስር ጊዜ በነበረው የቅርብ ግንኙነት አስዋን Dam የትና የት የአባይ ግድብ ከሚይዘው ውሃ እጅግ በጣም ስንት የሚበልጥ ግድብ ሰርተው የሚጠቀሙ ናቸው። እና ተፈጥሮ ደግሞ በመጀመሪያ ደረጃ ኢትዮጵያ ማማው ላዩ ላይ ነው ያለችው። ማማው ላይ ኃይል ለማመንጨት እነሱ እኮ እንደዚህኛው አይችሉም። በቀላሉ እኮ ኃይል ማመንጨት እንትናቸው የመሬታቸው ጂኦግራፊ እንደኛ የሚፈቅድለት እኮ የለም። እና ምንድን ነው እኮ ኃይል እያመነጨን አብዛኛው ውሃ እንደገና ወደታች ይቀጥላል። እንደገና ወረድም ብሎ እንደገና ሌላ የኃይል ማመንጫ መስራት ይቻላል።
አንድ ግድብ አይደለም፣ ብዙ ግድብ መስራት ይቻላል። ይሄ ውሃ ይህን ሁሉ መንገድ አቋርጦ ሱዳን እስኪገባ ድረስ። እና ዓለም እጅግ በጣም እያነሰች በመጣችበት ዘመን ልማት እና እድገት በአንዲት ሀገር ወሰን ብቻ የሚታሰብ አይደለም። ሀገሮች በዓለም ውስጥም አሁን በብዙ ምሳሌዎች ይገኛሉ እና ተቀራራቢ ተዋሳኝ ሀገሮች፣ ሁለቱ ሀገሮች፣ ሶስቱ ሀገሮች ወይም እነዚያ የሚቀራረቡ ሀገሮች በጋራ ሊጠቀሙባቸው የሚችሉ ተቋሞች መፍጠርና በዚያ መጠቀም ብልህነት ነው፣ አስፈላጊ ነው። እና እነዚህ ሀገሮች ለምንድን ነው ለየብቻቸው የሚያስቡት? እና ይህ በሆነበት ጊዜ አብረን ነው ማሰብ ያለብን። ኢትዮጵያም ፕሮጀክት ስታስብ ኢትዮጵያን ብቻ አስባ አትሄድም። ሱዳንም እንዲሁ፣ ግብፅም እንዲሁ። ሶስታችንም የአንድ አካል እንደሆን፣ በዚህ ወንዝ ጉዳይ አንድ አካል ነን፣ አንድ አገር ነን ብለን ነው ፕላን ማድረግ ያለብን የሚል። ማንም አካል ኢትዮጵያን በዚህ ሊወቅሳት ሊኮንናት ማንም የሞራል ከፍታ ያለው መንግስትም ሆነ ሕዝብ ኢትዮጵያን በዚህ መውቀስ የሚችል የለም። ምን አደረገች? አዎ፣ እኔ የእናንተን ህይወት እንዲቀጥል ፈልጋለሁ፣ ደግፋለሁ። የእናንተን ምቾት፣ የእናንተን ጥቅም ለመጉዳት አልፈልግም። ነገር ግን እኔም ህዝብ ነው ያለኝ፣ ኢትዮጵያም ሰዎች ነን፣ ሀገር ነን። እንደ ማንኛችሁም ሰዎች ፍላጎት አለን እና እኛም እንጠቀም ከዚህ ወንዝ። ከኛ ነው የሚመነጨውና እኛው ጋር በሙሉ እናስቀረው ወይንም እናንተ አትጠቀሙበት አላልንም። ስለዚህ ገና ከመጀመሪያው brute force አቅም ስላልነበረን እንጂ መብታችን እንደሆነ ማንም ሊክድ የሚችል የለም። ማንም። እና ትክክለኛ ሂደት ነው የኛ።
እንግዲህ በአባይ ወንዝ ላይ እየተገነባ ያለው የታላቁ ህዳሴ ግድብ አለ። ይህንን ግድብ መላው ኢትዮጵያውያን እንግዲህ በመረባረብ ከዳር ለማድረስ እየተጉ ነው የሚገኙትና በተለይ የመጀመሪያው ዙር የውሃ ሙሌት ከተደረገ በኋላ ድጋፉ ተጠናክሮም ቀጥሏልና እርስዎም ደግሞ የ1 ሚሊዮን ብር የቦንድ ግዢ አድርገዋል። የትልቅ ድጋፍ ነውና በቀጣይስ ሁሉም የሚመለከታቸው አካላት፣ ባለሀብቶች፣ ሌሎች አካላትም ህዝቡም እንዴት ነው ለዚህ ግድብ ድጋፉን አጠናክሮ መቀጠል ያለበት ይላሉ?
እኔ መቼስ መመኘት አይከለከልምና ህዳሴ ግድብን ስንጀምር የነበረው የኢትዮጵያውያን መንፈስ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ የኢትዮጵያውያን መንፈስ፣ የአንድነት የትብብር መንፈስ በሁላችንም እንደገና ተመልሶ ይሄ መካከላችን በትንሽ በትልቁ የምንጓሸምበትን ነገር ወደ ጎን ትተን በሱም ጭምር እንድናስበው እፈልጋለሁ። ካሁን በኋላ የህዳሴ ግድብ ስራው ግድቡን መስራትና መጨረስ በምንም መንገድ ብታስበው የሚቀርና የሚቆም ነገር አይደለም። አንደኛ የሞት የሽረት ጉዳይ ነው ለኛ። በተለይ ደግሞ አሁን ይሄ መቅሰፍት ኮሮና ቫይረስ የደቆሰው ኢኮኖሚ ለማገገም በጣም በጣም ኢኮኖሚያችን ከሚፈልገው ነገር አንዱ ህዳሴ ግድብ ነው እና እሱን የሚያክል ባይሆን ተመሳሳይ ሌሎች ብዙ ግድቦች ገና እንፈልጋለን። ህዳሴ ግድብ አሁን በተለይ ባለበት ደረጃ ከአምላክ በስተቀር ሰው ወደኋላ ሊያስቀረው የሚችለው ነገር አይደለም። የኢትዮጵያ ሕዝብም መልሶ መላልሶ ተናግሯል። እንደጀመርነው እንጨርሰዋለን ብሏል። ይሄ ቢበዛ ብንቸገር ምናልባት ባሰብነው ጊዜ ዓመትም 2 ዓመትም 3 ዓመትም ይዘግይ፣ 5 10 ዓመትም ይዘግይ፣ ነገር ግን የህዳሴ ግድብ ከእንግዲህ ወዲያ የሚቆም አይደለም፣ ያልቃል። በዚህ ላይ እኔ ምንም ጥርጣሬ የለኝም። ለማለቁም ደግሞ ሁላችንም አሁን በተለይ ደግሞ የመጀመሪያው የውሃ ሙሊት የመጀመሪያው ደረጃ ከተደረገ ወዲያ እኔ እርግጠኛ ነኝ አቅም ቢኖር አንድ ሰውም ያለውን ሀብት ወስዶ ይሄንን ህዳሴ ግድብ ጨርሱልኝ ማለቱ አይቀርም። ሁላችንም እኔ የዚያ መንፈስ ነው ያለኝ።
እንግዲህ በእርስዎ የጀመሩት initiative አለ። እርስዎና ሌሎች በተለይ የባንክ የቦርድ ሰብሳቢዎችና ፕሬዚደንቶች አሉ። ለታላቁ የኢትዮጵያ ህዳሴ ግድብ የቦንድ ግዢ ለማድረግ እስከ 4 ቢሊዮን ብር የሚደርስ እንደሆነ ገልጸውልኛልና ይሄ ጅማሮ ወይም ደግሞ ሂደቱ ምን ሂደት ላይ ነው፣ እንዴት እየሄደ ነው የሚለውን እስኪ እንመልከት።
ኢንሹራንስና ባንክ ስናቋቁም ኢንሹራንሶች አንዱ የህግ ግዴታቸው ምንድን ነው? የከፈሉትን ካፒታል 15% በእንግሊዝኛው statutory deposit እንዲያስቀምጡ ብሔራዊ ባንክ መመሪያ አውጥቷል። በዚያ መሰረት 100 ብር ካፒታል የአንድ ኩባንያ፣ ኢንሹራንስ ኩባንያ የተከፈለ ካፒታል አለኝ ስትል 15%፣ 15% በብሔራዊ ባንክ ቁጥጥር ስር ይቀመጣል። ይሄ ተፈቅዷል። ይሄንን በቦንድ መያዝ ይቻላል ተብሎ ተፈቅዷል። አሁን ሳስብ ባንኮች የአስቀማጮችን ገንዘብ 5% ብሔራዊ ባንክ ብቻ የሚያዝበት መጠባበቂያ ሂሳብ ይያዛል። ይሄንን ገንዘብ ባንኮቹ ወለድ አያገኙበትም፣ ምንም ምንም ነገር የሚያገኙበት ነገር የለም። ብቻ በሕግ ተወስኖ ይቀመጣል እና እንደው ታዲያ ከዚህ ገንዘብ ውስጥ ምናልባት እንደው ይህን ያህል በአንድ ጊዜ አደጋ ደርሶ ይህ ሁሉ ገንዘብ በአንድ ጊዜ ላይፈለግ ይችላል። በቦንድ ቢያዝ የተወሰነው ለምን አይቻልም እስቲ ብዬ የብሔራዊ ባንክ ገዢን ዶክተር ይናገር ደሴን ስልክ ደውዬ እንደው አላስተኛኝ ያለችኝ አንድ ሀሳብ አለችኝና መጥቼ እንድተነፍስ ይፈቀድልኝ ስል እንጃ ወደ አርብ ቀን ነው እንደዚህ ደውዬ ሰኞ ጠዋት በ3 ሰዓት ና አለኝ። ሄድኩ ቢሮ። በጥሩ ሁኔታ ተቀበለኝ፣ አነጋገረኝ እና አይ አቶ ኢየሱስ ጥሩ ነው፣ ጥሩ አስበሃል፣ ግን ያው እንደምታውቀው ይሄ መመሪያ ጉዳይ ነው፣ የፖሊሲ ጉዳይ ነው። ከባልደረቦች ጋር ተነጋግሬ እስቲ እንግዲህ እደውልልሃለሁ አለኝ። ከዚህ ከተቀማጩ ገንዘብ አንድ አምስተኛውን፣ 5% ነው የሚቀመጠው። የብድሮች 5% ነው የሚቀመጠው። ይሄ ሂሳብ በግርድፉ ሂሳባችንን አሁን የዓመታዊ ሂሳባችንን June 30 2020 ስንዘጋ ከወር ከ5 ቀን በፊት ማለት ነው። በግርድፉ ይሄ ገንዘብ 447 ቢሊየን ብር ነው አጠቃላዩ። የዚህ 5% ነው ተቀማጩ፣ 22 ነጥብ ምናምን ቢሊየን ይሆናል 5%ቱ። የዚህን አንድ አምስተኛ 4.5 ቢሊየን ብር ይሆናል ለግድቡ እንትን ቦንድ እንዲገዛበት የጠየቅነው። እና መቼስ ይሄ እንግዲህ ያው የማክሮ ኢኮኖሚም ጉዳይ አለ። ስለዚህ የማክሮ ኢኮኖሚ ኮሚቴውም ቢሆን ተመልክቶት፣ የብሔራዊ ባንክም ቦርድ ተመልክቶት የሚስማሙበት ከሆነ አይ ምልህ ምን እንደማደርግ አላውቀውም። በእውነቱ ደስታው ምልህ እኔን ብቻ አይደለም፣ ከኔ ጋር አብረው በዚህ ላይ እንትን ያሉትን የባንክ ቦርድ ሰብሳቢዎችን፣ የባንኮች ስራ አስፈጻሚዎችን እጅግ እጅግ በጣም በጣም ነው የሚያስደስተን።
የአባይ ጉዳይ፣ የህዳሴ ግድብ ጉዳይ እንግዲህ ሀገራዊ ፕሮጀክት ነው። በሀገራዊ ፕሮጀክት ላይ ደግሞ ሁሉም ኢትዮጵያውያን አንድ መሆን እንዳለባቸው ይታመናል። አንድ መሆንም አለባቸው። ይህንን ፕሮጀክት በአንድነት ማጠናቀቅ ያስፈልጋል። ኢትዮጵያ እንግዲህ ከድህነት መውጫ መንገዷ የህልውናዋ ጉዳይ ነው እና ይሄ ፕሮጀክት ሀገራዊ አንድነትን አጠናክሮ ከመቀጠል አንጻርስ ምንድን ነው የሚጠበቀው ከሁሉም ዜጋ ይላሉ?
መቼስ አንዱ ሰዎችን ከሰዎች ምልህ በተለያየ መልክ ግለጠው። በፊውዳል ጊዜ የፊውዳሉን ሂደት ሁኔታ በዚያ መልክ analysis ተሰርቶ ይሄ በደል ስለተፈጸመ እንዲህ ስለተደረገ ነው ህዝቦች የሚተላለቁት፣ ህዝቦች በአንድ ላይ የማይሄዱት። ከዚያም ደግሞ የ military regime ኡ ጊዜ ምልህ ማርክሲስት ሌኒኒስት ያለውና የሌለው የድሃውና የባለጸጋው ጦርነት ነው፣ contradiction ነው፣ በሱ ምክንያት ነው። ከዛ ደግሞ ኢህአዴግ አንድ ሲመጣ የብሔር ብሔረሰቦች ልዩነትና ጭቆና ነው። እሱ ከጠፋ ኢትዮጵያ በፍጹም በሰላምና በእንትን በፍቅር ትኖራለች ብሎ ዛሬ ደግሞ ያው የምትሰማው ብልጽግና ደግሞ ዛሬ የሚለንን ትሰማለህ። እንዲህ አይነቱ የታሪክ ጊዜያትን መተርጎም ይቀጥላል፣ የማይቀር ነው። ስረ መሰረቱ ግን ድህነታችን ይህን ያህል ዘመን በችግር፣ በረሃብ፣ በቸነፈር፣ በበሽታ፣ በድንቁርና፣ በኋላ ቀርነት የሀገራችን ሕዝብ የሌሎችም ሀገሮች ሕዝቦች እንደዚሁ በዚህ እየተሰቃየን ለጊዜው አጠገባችን የሚገኘውን resource ለመቧጨቅ ብዙ ነገሮችን ስናትት ኖረናል። ወደፊትም ልንኖር እንችላለን። ስለዚህ ችግርን ማስወገድ፣ ድህነትን ማጥፋት፣ ህመምን፣ በሽታን፣ ድንቁርናን ማጥፋት እንግዲህ የስልጣኔ የልማት ግቦች ናቸው። ይሄንን ማድረግ የምንችለው አብረን ሆነን አንዱ ሌላውን መጥለፍ፣ አንዱ ከሌላው የበለጠ ይሄ የኔ ድርሻ ነው ብሎ ለዛ ከመራኮት ይልቅ ሁላችንም አብረን ዛሬ በአንዲት ሀገር እንኳ መስማማት አልቻልንም። እኛ አንድ ኢትዮጵያ ሀገር ብለን እዚች ሀገር ውስጥ ሁላችንም ተስማምተን ለመኖር ከመመካከር ከመደራደር አልፈን መገዳደል ውስጥ እየገባን እንዴት ይሄንን ኋላ ቀር የሆነ አስተሳሰብ አሁንም መቀጠል እንፈልጋለን? አባይ እኮ እየጋበዘን ነው። ኑ አለሁላችሁ፣ ይህንን የሰውን ልጅ ጠላት የሆነውን ኋላ ቀርነት፣ ድንቁርና፣ ህመም፣ ረሃብ ይሄንን ለማጥፋት እኮ እኔ አለሁ፣ አግዛችኋለሁ፣ አብራችሁ እያለን እኮ ነው አባይ። እንደው ይህንን እንኳ ስናይ ለምንድን ነው ኧረ ጎበዝ፣ እች ሀገር ለሁላችንም ትበቃለች። እንደ እውነቱ የሌሎች አንዳንድ ሀገሮችን ችግር ዛሬ በተለይ የትም ሆነን ቴሌቪዥን ከፍተን አፍጋኒስታን ምን እየሆነ ነው፣ ሲሪያ ምን እየተደረገ ነው የምናየው ነው። የሲሪያ ሰዎች ዛሬ እዚህ ሀገራችን መንገድ ላይ ሕፃን ተሸክመው ተንገላተው ለዕለት ጉርሳቸው ሲለምኑ እናያለን። የእኛ ልጆች፣ እህቶች፣ ወንድሞች በደረሰው የቤይሩት ፍንዳታ ስንት ኢትዮጵያውያኖች ናቸው ከሰው እንዳልተወለዱ የትም ወድቀው ቀባሪ፣ አስታማሚ፣ አንገታቸውን ቀና የሚያደርግ ያጡት? ስንት ኢትዮጵያውያኖች ናቸው በሊቢያ እስር ቤቶች የሚማቅቁት? ስንቱ ኢትዮጵያውያኖች ናቸው በሰሐራ በረሃ ውስጥ አሸዋ በልቷቸው የቀሩት? ለምን እች ሀገር እነዚህን ልጆቿን ይዛ መቀጠል የሚያስችል አቅም አጥታ ነው? አይደለም። አዝናለሁ በጣም። እና አባይና መሰል ወንዞቻችን ለዚች ሀገር already አሁን ያው ጀምረናል። ሀገር በቀል የኢኮኖሚ ልማታችን አንዱ ዋናው መሰረት አድርገን የወሰድነው እርሻ ነው። በተለይም ደግሞ የመስኖ እርሻ። ህዳሴ ግድብ ብዙዎች ምናልባት በኃይል ማመንጨቱ ብቻ ነው የሚያዩት። ኃይል ተመንጭቶ ያ ኃይል ምን አይነት ስራ ላይ ሊውል እንደሚችል ማሰብ አለብን። እንዴ የዚች ሀገር እኮ የወደፊት የልማት ጉዞዋ በኃይል ላይ በጣም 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 ነው። አዎ መስኖ እንስራ ብትል ውሃ ግፊቱን ከወዲያ ወዲህ ለማለት፣ ፓምፖቹን እንትን ለማለት ያስፈልግሃል። ውሃ ዝም ብሎ ተነስቶ አይሄድም። ወደ ላይ ማውጣት፣ ወደ ጎን ረጅም ርቀት ለመላክ ኃይል ያስፈልግሃል። ለ manufacturing ኢንዱስትሪ በሙሉ ኃይል ነው የሚያስፈልግህ። እና ከግድባችን ውሃ ኃይል ሌሎች ተጨማሪ ውሃዎችና ሌሎች ኃይሎች ለማመንጨት መሰረት የሚሆን ነው። እና እችን ሀገር ያለንን resource እኔ በእውነቱ አንዳንዴ በአንድ ወቅት እንዲያውም አጠገቤ የነበሩ ሰዎች በጣም emotional ሆኜ ዱባይ ለመጀመሪያ ጊዜ የሄድኩ ጊዜ ከብዙ ዓመታት በፊት ነው። አይቼ ዱባይ አሸዋ እኮ ነው፣ አሸዋ ነው። ዘይት የላቸውም ከመሬት ስር እንደ ሌሎቹ የአረብ ሀገሮች። ወንዝ የላቸውም፣ ደን የላቸውም፣ ምንም ነገር የላቸውም እኮ። ምንድን ነው ያደረጉት? ያንን ምድረ በዳ የፈለገና አቅሙና እውቀቱ ችሎታ ያለው ማንም ሰው ከየትም ዓለም መጥቶ ጥሩ ነገር ለሀገሪቱ ልማት፣ ለሀገሪቱ መሻሻል፣ ለሀገሪቱ ሀብት ሊያመጣ የሚችል ነገር ለመስራት አመቻችተው ከባቢ ብቻ ነው የሚፈጥሩት። ሌላ ነገር የለም እኮ። ሰዎች ከየትም መጥተው ስንት ነገር ፈጥረው ያንን ምድረ በዳ ገነት አድርገውታል። እኔ በአንድ ወቅት ምን አልኩኝ፣ የሞኝነት ሊሆን ይችላል። እንዲያው እነዚህ ሀገራችንን ኃላፊነት ተሰጥቷቸው መሪዎች የተባሉትን የአንድ ሳምንት ጉብኝት ዱባይ በሀገሪቱ ወጪ ወስዶ ማሳየት ምን ማድረግ እንደሚቻል፣ እኛ ገነት ተሰጥቶን ብዙ ቦታ ገነትን ምድረ በዳ ለማድረግ፣ የሰቆቃ የሐዘን ሀገር ለማድረግ እንጥራለን። ሌሎች ምድረ በዳ ሲኦል የሚመስል ቦታ ተሰጥቷቸው ያንን ወደ ገነትነት ለውጠውታል። ኢትዮጵያውያኖች ራሳቸው ዛሬ ዱባይ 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 እያሉ ሲዘሉ ሲሮጡ ሲሄዱ ገንዘብ በጣም በጣም የሚፈለግ ገንዘብ እየተጠፋ በጣም ነው የሚገርመኝ። ስንት ኢትዮጵያውያን ናቸው ዛሬ እዚያ settle ያደረጉ? እና እቻ ሀገር ሰላም ቢኖራት፣ ሰላም ቢኖራት፣ እንለያይ፣ በሐሳብ እንነታረክ፣ እስክንስማማ ድረስ ግን ከመነታረኩ አልፈን አንጋደል። በፍጹም ምንም አይነት justification የለም ለመጋደል።
አዎ፣ ከዚሁ ጋር ያነሱት ጉዳይ አለና በተለይ ከዚህ ቀደም መንግስት የህግ የበላይነትን ማስከበር ላይ ትንሽ ዳተኝነትን አሳይተዋል የሚሉ ወቀሳዎች ይሰሙ ነበረ። አሁን ደግሞ በተጨባጭ መንግስት የህግ የበላይነትን እያስከበረ ነው የሚገኘውና አሁን ያለውን የመንግስት የህግ የበላይነትን የማስከበር ጥረትስ እንዴት ይገልጹታል?
Well፣ እንግዲህ ይኸው በሀገራችንም እኮ ይባላል፣ ምከረው ምከረው እምቢ ሲል መከራ ይምከረው ይባላል። የመጨረሻ መጀመሪያ ግን በመምከር፣ ደግሞም በመምከር፣ ደግሞም በመምከር በተቻለ መጠን እዚች ሀገር ውስጥ በእኔ እይታ ቶሎ ተጣድፈን፣ ለዚህ ነው እንግዲህ የተወሰነ ይሄን በማድረጋቸው ነው ወዲያውኑ በመጀመሪያው ላይ እኮ ሰይፋቸውን ቢመዙ ኖሮ ሁለተኛው አሁን በቅርብ ጊዜ የደረሰው ችግር አይመጣም ነበር የሚሉ ብዙ ሰዎች አሉ። ምናልባት እውነታም ሊኖራቸው ይችላል። Okay። 100% ግን ያ ቢደረግ ኖሮ ይሄ ሊሆን አይችልም ብለን ለመናገር አንችልም። ምናልባት ሊያግደው ይችል ነበር ብለን መተንበይ እንችላለን። የሆነ ሆኖ አሁን ላለፈ ክረምት ቤት አይሰራም ነው። የሆነ ነገር ሆኗል። ዛሬ አለንበት ቦታ ላይ አለን። የሀገር ጉዳይ ሲመጣ በሀገር ጉዳይ አንጋደል። እንዳልኩት ነው። እንነታረክ፣ እንከራከር፣ እንደራደር። ከመጋደል ግን በመለስ ከደቡብ አፍሪቃ ትምህርት እንውሰድ። ፈረንጆቹም አላሸነፉም፣ ጥቁሮቹም አላሸነፉም። ኔልሰን ማንዴላን ከእስር ቤት አውጥተው ቤቱ እንዲገባ አድርገው እንደራደር ሲሉ South Africa አንዲት ሀገር ነች። ነጮቹም ጥቁሮቹም የተስማሙት ነው። እቺ ሀገር አትከፋፈልም። እዚች ሀገር ውስጥ ግን ሁላችንም አብረን በሰላም እንዴት መኖር እንደምንችል እንወያይ፣ እስክንስማማ ድረስ እንወያይ ነው። እየተወያዩ ነው። ዛሬም አንዳንድ ጊዜ ውይይቱ ደምን ማፍሰስ እንትን ያስከትል ይሆናል፣ ግን ተስፋ ቆርጠው አልተለያዩም። ሁለት ያው ደቡብ አፍሪቃ ዛሬም ኔልሰን ማንዴላ እስር ቤት የነበረባት ደቡብ አፍሪቃ ጂኦግራፊዋ ያው ነው፣ እየቀጠሉ ነው። እና አሁን አንዳንድ ጊዜ እንዲህ አንዳንድ ጫፍ የደረሰ ሁኔታ ምልህ ስሰማ ስመለከት እጅግ በጣም ነው ውስጤ ያለቅሳል። የኔ ጌታ፣ ይሄ መሆን በፍጹም የለበትም ጨርሶ። እዚህ ላይ ሁላችንም እንደ ሕዝብ እንደ ሀገር ሰላም ለማምጣት፣ አሜን። ዞሮ ዞሮ እኮ ነው የምልህ፣ ሕዝብ እኮ አንድ ላይ ከሆነ የተወሰኑ ሰዎች የፈለጉትን ነገር ቢያስቡ ሰዎች ዝም ብለው ተነስተው አይጋደሉም። መጋደልም የለባቸውም።
ኢትዮጵያን ለማፈራረስ የሚሰሩ እንግዲህ የጥፋት ኃይሎች ይኖራሉ። እነዚህ ኃይሎች ደግሞ በዋናነት እየተጠቀሙበት ያለ የወጣቱን ክፍል ነውና ኢትዮጵያ ደግሞ ከ70% በላይ ወጣት የሆነ ዜጋ ነው ያላት። ይህንን ወጣት ወደ ጥፋት መንገድ እየመሩት ይገኛሉ እና ወጣቱ ወደ ጥፋት መንገድ እንዳይመራ፣ ለጥፋት ኃይሎች መጠቀሚያ እንዳይሆን በሰከነ መንገድ አኳኋን እንዲጓዝ ምንድን ነው የሚመክሩት ምክር?
ራሱ ወጣት መሪም ራሱ እድል ይሰጠው። Okay እንዴ፣ እስከ ዛሬ ድረስ እኮ ሌሎች ሲያስተዳድሩ ኖረዋል። አሁን ደግሞ አንድ ሌላ አስተዳደር መጥቷል። እድል እንስጠው እስቲ፣ እድል እንስጥ። ለዚህም የወጣቱ ጥፋት የጀመረው ይቅር በለኝ በደርግ ጊዜ ነው። አሁን ብዙ ነገር ብናወራ ዋጋ የለውም። ደርግ መጣ፣ ስር ነቀል ለውጥ አደርጋለሁ አለ። የምን 3000 ዓመት ታወራላችሁ? 3001 ብለን ነው የምንጀምረው አለ። ያለፈውን ነገር በሙሉ ሙልጭ አድርጎ ወዲያ መጣል ፈለገ። እንዴ ቀደም ሲል እኮ የኔ ወንድም ምልህ ፈሪሃ እግዚአብሔር አለ፣ ግብረ ገብነት እንትን አለ እና ይሉኝታ አለ። ያ ዛሬ ምልህ ደርግ ጀመረው፣ ኢህአዴግ አንድ ያንን ጨርሶ መረን ለቀቀው። Okay እና እኔ በወጣቶቹ ላይ ለመፍረድ በጣም እቸገራለሁ። መፍረድ አይደለም ያለብን፣ ሳንሰለች እንደገና ወደ ማስተማሩ ነው መመለስ ያለብን። ምንም ሌላ አማራጭም የለንም። እና እኔ በእውነቱ ማስተማር ማሳየት ይቻላል። የማይቻል ነገር የለም። ወጣቶችም ቆም ብለው ማሰብ አለባቸው። እንዲህ የራሳችንን ሀብት ነው የምናጠፋው፣ የራሳችንን ወገን ነው የምናጠፋው። እስቲ እያንዳንዱ ወጣት ራሱን ጠይቅ። በዚያ አይነት ሁኔታ መሞት ይፈልጋል? በዚያ አይነት ሁኔታ ሰውነቱ እንዲጎል ይፈልጋል? ለምንድን ነው በራሱ ላይ እንዲደርስበት የሚፈራውን የማይፈልገውን ነገር በሌላ ሰው ላይ የሚያደርሰው? ምክንያቱም ሰው እኮ በራሱ ላይ እንዲደርስበት የማይፈልገውን ነገር በሌላ ሰው ላይ ማድረስ ወይም ማድረግ ሲፈልግና ሲመኝ ሕይወቱ እዛ ላይ ነው ማለቅ ያለበት። ምክንያቱም እንደ ሰው ሆኖ መቀጠል justified አይደለም ከዚያ በኋላ። እና የግድ ቀበቷችንን ጠበቅ አድርገን ወጣቱንም ማስተማር አለብን። ታላላቆቻችንንም መማፀን አለብን።
ሀገራችን እንደ ዓለም አቀፍም የተከሰተው የኮሮና ቫይረስ በኢኮኖሚው ላይ ክፉኛ ጉዳት እያደረሰ ነው የሚገኘው። በሀገራችንም ኢኮኖሚውን ጎድቶታልና እንደው ኢኮኖሚው እንዲያገግም በፋይናንስ ሴክተሩ ላይ ነው የሚሰሩም እና ኢኮኖሚው እንዲያገግም ምን አይነት መንገዶችን ብንከተል የተሻለ ነው ብለው ያምናሉ?
እንደ ሀገር የኮሮና ቫይረስ ወገኖቻችንን መንጠቁ ብቻ ሳይሆን በኢኮኖሚያችን ላይ የሚያመጣው ውድቀት እጅግ በጣም ከፍተኛ ነው እና እንደገና በአንድነት በትብብር ተደጋግፈን የደረሰውን ጉዳት፣ አሜን፣ ጉዳቱ ደርሷል፣ እየደረሰም ነው፣ ማስቆም አይቻልም። ግን ጉዳቱ በተወሰነ አካል ላይ ያረፈ እንደሆነ ሊያጠፋው ይችላል ያንን አካል። ስለዚህ የጉዳቱን ስሜት መካፈል በግድ አስፈላጊ ሆኖ ተገኝቷል እና ይህንን ማድረግ ሁላችንም በዚያ መልክ ማሰብ አለብን። ዛሬ እንኳንስ ተቋሞች ይቅሩና ግለሰቦች እንኳ ያው ክቡር ጠቅላይ ሚኒስትሩ የማዕድ መካፈል ያሉት ነገር አለ። በየሄድክበት ዛሬ ይሄ ነገር እምልህ ሁላችንም በየፊናችን እዚህ ተቀምጠን አገር ቤት በዚያው አይነት እንትን ትብብር እያደረግን ነው ያለ ነው እና ይሄንን ነገር የኮሮና ቫይረስን ያደረሰውን ጉዳት እያደረሰ ያለውንና ወደፊትም የሚያደርሰውን ጉዳት በተናጠል ፈጽሞ የማይሞከር ነው። ይሄም ራሱ እኮ በእውነቱ አይደለም እኔ የምልህ ያ ቅድም ያልኩ መንፈስ አንድ መሆንን እና really እርስ በራሳችን መናቆርንና መጎዳዳትን ትተን አንድ ሆነን እንዲህ አይነቱን የመጣውን መቅሰፍት ተጽዕኖ ለመቋቋም መሞከር ነው ያለብን። እችን አገርና ሕዝቧን እኮ ለማሻገር በአሁኑ ጊዜ አብረን ማሰብ አለብን፣ አብረን መስራት አለብን እና ይሄንን እኔ የምልህ በምን አይነት ቋንቋ በስንት ቦታ ብትናገረው ምናልባት ልትደመጥ እንደምትችል አላውቅም። ግን at least ለእኔ ይሄንን እድል ስለሰጣችሁኝ በጣም በጣም ነው የማመሰግናችሁ። ምክንያቱም ይሄንን ሌት ተቀን ከመናገር ወደኋላ ማለት ስለማልችል ነው።
አመሰግናለሁ አቶ ኢየሱስ ወርቅ ዛፉ። እንግዲህ በርከት ያሉ ጉዳዮችን አንስተናል። የተለያዩ ምክሮችንም እንደዚሁ ለወጣቱም አስተላልፈዋል። ከአባይ ከህዳሴ ግድብ ጋር የተያያዙንም እንዲሁ ድጋፉ ተጠናክሮ እንዲቀጥል የተለያዩ መልእክቶችንም ሲሰጡን ነበረ። ከልብ እናመሰግናለን። ክቡራትና ክቡራን ተመልካቻችን የዛሬው የወቅታዊ ጉዳይ የተመለከተ መሰናዷችን በዚሁ ይቋጫል። የሻምበል አምላኩ ነበርኩ ይህንን ፕሮግራም ወደ እናንተ ሳደርስ የቆየሁት። ጤና ይስጥልኝ።